ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ከረማችሁ? እንደምን ዋላችሁ? ፏፍሽ ባለ መንገድ እንደከረማችሁ ተስፋ አድርጋለሁ። ምናልባት ዛሬ ደስ በሚልና በጣም smart በሆነ መንገድ ወደ እናንተ ይዤ ወይም ደግሞ ተሸክሜ ልበላችሁ ይዤ የመጣሁት ነገር በጣም አስገራሚ ነገር ነውና እሱን አብረን እየተከታተልን እንሄዳለን። በአሁኑ ሰዓት ያለሁኝ በጉራጌ አካባቢ በሶዶ መንደር ውስጥ አዴ ለምትባል አንድ አካባቢ አለችና በዛ አካባቢ ውስጥ አንድ የስንዴ ማሳ ወደ እናንተ ላስጎበኝ ወይም ደግሞ ላይ መጥቻለሁና በነገራችን ላይ እኔ የገበሬ ልጅ ነኝ። ነጽዬም ላይ እንደዛ ነች። ዛሬ ከናንተ ወይም ወደ እናንተ ይዤ የመጣሁኝ ወይም ከናንተ ጋር አብሬ ሆኜ ነፂን አንድ ላስደምማት የፈለኩኝ ነገር አለ። ይህ የምታዩት የእርሻ መሬት የኔ ነው። አባት የሰጠኝ መሬት ነውና ምናልባት እኔ የምኖረው አንድ ከተማ ውስጥ ነበር የምኖረው፣ ገጠር ውስጥ ተወልጄ ከተማ ውስጥ ነበር የምኖረው። በዚህ አመት ግን ወደ ገጠር መጥቼ ከአባቴ ጋር ተነጋግሬ አባቴ ሶስት ጥማድ መሬት ሰጥቶኛል። አንዱ ስንዴ፣ አንዱ በቆሎ፣ አንዱ ደግሞ ጤፍ ነው የዘራሁት። አንድ በአንዱ አሳያቸዋለሁ ብዬ አስባለሁ። የስንዴ መሬቴ ያውና አሁን ግን ወደዚህ የመጣሁኝ ይሄ ስንዴ ትንሽዬው ዳርዳሩ አረም ስለያዘው ይሄንን አረም ላርም ነው የመጣሁኝ። በቀደም ነፂን አንድ ነገር አሳይሻለሁ ወይም ደግሞ አዝናናሻለሁ ብያት ነበርና ዛሬ ማዝናናት ግን ይሄን እርሻ ውስጥ ከትቼ አረም ሳሳርማት ነው የምታዩትና አረም ከኔ ጋራ ታርማለች ብዬ ተስፋ አደርጋለሁ። ግን serious ሆኜ ነው ማውራት። ምናልባት serious ሆኜ ሳወራ እናንተም እንዳትደነግጡ እዚህ አካባቢ እንድትመጣ ነግሬያታለሁ። አካባቢውን ጠቁሜያታለሁ። የዚህ አካባቢ ልጅ ከመሆኑ አንጻር ታውቋለች ብዬ ተስፋ አደርጋለሁ። ትመጣለች። ስትመጣ ግን serious በሆነ መንገድ ከኔ ጋራ እንድትሰራና ስራው እንድታፈቅረው ከልቧ እንዲሰርጽ የዚህ ስራ ድክመትም ወይም ደግሞ ድክመት ሳይሆን አድካሚነት በደንብ ጠንቅቃ እንድታቅ ላሳያት ስለፈለኩኝ ነው ወደዚህ የጋበዝኳት። አሁን ትመጣለች። እስክትመጣ ድረስ እኔም አርማለሁ። ስለማርም እናንተን ደግሞ ከኔ ጋር ባላችሁበት ሆናችሁ እንድትከታተሉኝ ተስፋ አድርጋለሁ። ሸሚዜም ሰዓቴም ላውጣ፣ ምክንያቱም ስራ ስለሆነ አለ። እሷን እስክትመጣ ድረስ በደንብ ተስፋ አድርጌ ነው መጠብቃት። ተከታተሉ እስክትመጣ ነው። ከዛ በኋላ መሆነው ነገር አብሬ እሆናለሁ ማለት ነው። እሺ እየሰራውኝ ነው። እስክትመጣ ድረስ እሰራለሁ።
እንዴ ምን ትሰራለህ?
መጣሽ? ሰላም ነው። እንዴት ነሽ? ሰላም ነው።
ደህና ነኝ።
ቆይታ አሪፍ ነው።
ጥሩ ነው። ምን ትሰራለህ እዚህ እንዴ?
ስራ ነው።
አልገባኝም።
እንዲገባሽ እኔ የማደርገው ነገር ታደርጊያለሽ ማለት ነው።
ምንድን ነው የማደርገው?
ያው የምሰራው ነገር ትሰሪያለሽ። ተቀመጪ።
ለምን?
ተቀምጠሽ እኔ የማደርገው ነገር ታደርጊያለሽ። ተቀመጪ። ተቀመጪ ስልሽ እንደዚህ ሳይሆን እንደኔ። ከዛ አርሚ። ቶሎ በይ በእናትሽ።
አርሚ እኮ ነው ያልከኝ።
አዎ። ምን ነው አላርምም እያልሽ ነው? ስንዴው ጠብቂ እናቴ። እኔ በስነ ስርዓት ያየው እንደኔ ያየው። እኔ ለምን ትሰጪኛለሽ? እንደዚህ ይዘሽ ስሪ፣ በስነ ስርዓት ስሪ። አዎ በስነ ስርዓት ቶሎ ቶሎ ስሪ በእናትሽ፣ መሽቷል። ቀን አንቺ በስነ ስርዓት ሰሪ
ልሰራው ልሰራው ደከመኝ እኮ ወገቤ።
እንዴ
ማርያምን ልሰራው
ምንም ሳሰሪ ነው እንደ ምሰሪ እንደክሚ
ቀይ
በእናትሽ አንቺ ስራ ፈት እኮ ነሽ።
ቆይ
አጉም ሳሰሪ
እዚህ ነው እንዳመጣኸኝ።
እና የት ልወስድሽ ፈልገሽ ነው?
እወስድሻለሁ አላልከኝም?
እወስድሻለሁ ያልኩት ቦታ መጣሁሻ
እኮ ይሄ ነው።
አንቺ ጎንበስ በይ።
ወይኔ ጉዴ ፈላ ዛሬ። አባቴ ነው ደግሞ እኮ አይነ እምቢ እያለኝ ነው። ማርያምን አንቀልልኝ። ይኸው ማርያምን እየቀለድኩ ጌታ እንዴ! ይሄ ደግሞ ይቀርጻል። ማርያምን አትቅረጽ አንተ ደግሞ
ድብን ያርገህ ቅረጻ።
ማርያምን አትቅረጸኝ እንዴ! አረ ካሜራ ጌታ እንቀልልኝ፣ ብሬ ይሄ እንቀልልኝ ጌታ።
አንቺ ስነ ስርዓትሽ ያዢ፣ ዝም ብለሽ ስሪ። ነግሬሻለሁ፣ አንከባልልሻለሁ እዚህ ጋር።
ኧረ እባክህ
በእጅሽ እንደኔ ይዘሽ ስሪ፣ ቶሎ ቶሎ ስሪ። በእናትሽ እንጨርስ። ይሄ ይታብዳለች።
በቃ እኔ ልሄድ ነው።
የት ነው የምትሄጂው?
ሰፈር ነዋ። ደከመኝ እኮ
መድኃኒዓለም ፈጥነ ድረስ።
እውነት ደክሞኛል።
አንቺ ስንዴው ጠብቂ እናቴ፣ ጥሩ አይሆንም። ያንቺ ይሄ ተንከሲስ የሆነ ኮቴ ብዙ በሽታ ይዞ ነው የሚመጣ።
ብሬ ልሄድ ነው። ማርያም ደክሞኛል እንዴ!
የት ነው የምትሄጂው?
በዛ ላይ ርቦኛል።
ቶሎ ቶሎ አሰሪም ግን አንቺ ምን አይነት ሴት ነሽ በእናትሽ?
ምን አልኩኝ?
ይሄ ስንዴ እኮ ለአንቺ ነው የምደክመው። አንቺ ይሄን ስንዴ ከደረሰ በኋላ ቀጣይ እኔን ማግባት አትፈልጊም?
ታዲያ እኔ ዛሬ እንደዚህ እሰራለሁ ብዬ አላሰብኩም።
እና የት ለመሄድ ነው እንደዚህ ፏፍሽ ብለሽ የመጣሽ?
እንዴ ነው ማርያምን ነው።
አዎ አዎ፣ ስሪ ያልኩኝ ስሪ።
እንገናኛለን።
አጎንብሽ አታጎነብሽ። ጭራሽ እኔ ላይ እንደ ፈረስ መቀመጥ ጀመር።
ማርያምን እንዴ ጌታ ነኝ እንዳትቀር እንዴ ነው። ቆይ የት አለ ያረምከው?
ያው ከዛ ጀምሬ እስከዚህ ድረስ እኮ እየሰራሁኝ። አንቺ
ምንድን ነው? እኔ ሰው አይደለሁ እንዴ?
ተይ
ልሰርልህ።
ቆይ አንቺ ከሰራሽ ስሪ፣ ማሰሪ ነገር ከሆነ ሂጂ፣ እኔ ልስራበት።
እየሰራሁ እኮ ነው። ጌታን ደግሞ ደግሞ ደክሞኛል። አየህ
ምን አይነት ሰው ነሽ በእናታችሁ?
አምላኬ ምንድን ነው? ምን ልታደርገው ነው? በድንግል ማርያም፣ በድንግል ማርያም ብያለሁ። በጌታ በጌታ፣ ኧረ በጌታ ነው ማርያምን ነው።
ወደ ውስጥ እንዳትሄጂ ነይ።
ለምን?
ነይ ወደዚህ። ቆይ አንቺ በስነ ስርዓት ስሪ በእናትሽ።
እዚህ ጋር እኮ ብዙ ነው አረሙ።
ቶሎ ቶሎ ወደ ሰፈር ሜዳ አትፈልጊም?
እንዴ ደግሞ በጣም ርቦኛል። ማርያምን
አሁን ገና መተሽ ርቦኛል።
ብላ።
ስታይን ከብት መስልሻል? ስታይን ከብት መስልሻል? ነይ ወደዚህ፣ ነይ ወደዚህ።
ደክሞኛል።
ደከመሽ እንዴ?
አዎ።
አሁን ገና እኮ ነው የመጣሽ።
ማርያምን ደክሞኛል።
አሁን ገና የምር አሁን ገና። እሺ ደከመሽ እንዴ?
እንዴ ተው እንጂ ማርያምን ተው።
እሺ
ቆይ ቆይ
አቆሸሽኛል። ለማንኛውም ቤተሰቦቼ ዛሬ ነጽዬን ይዣት የመጣሁት ምናልባት የዚህ ስንዴ ድክመት ለማሳየት ፈልጌ ነበረ፣ እንዴት እንደሚደክም እንደምታያት ነው። የገጠር ልጅ አትመስልም። ስትሰራ ግን ያው
እንዴ
ስትሰራ በጣም በሚያስጠላ መንገድ ነው የሰራችው። እውነት እኮ ነው።
ማርያም ደክሞኛል እኮ።
ስለዚህ እስቲ አሁን ባየሽው ይሄ ስንዴ በተመለከትሽው ምን አይነት ስሜት ተሰማሽ?
ከባድ ስሜት ማለት like አባቶችን ሳስብ አንተንም ሳስብ።
እስቲ ወደዚህ ይኸውልሽ ይሄንን አረም ካልተነቀለ ይሄንን ስራ ካልተሰራ በጣም የሚደብር ነገር ነው እና የሚሆነው። ግን ዞሮ ዞሮ እስቲ የተሰማሽ ነገር ለቤተሰቦቼ ፏ አድርገሽ ብትነግሪልኝ ደስ ይለኛል። እንድሰራ እኮ ከለከልሽ።
እንዴ ሰራህ እኮ ብዙ ማርያም።
እንሰራለን። አሁን አንድ የመጣሽ
ደክሞኛል።
ደክሞኛል።
አዎ ጌታ።
እስቲ ድካሙ ምናልባት አንቺ በትንሽ በዚህ እስከዛ ድረስ ሰርተሽ እስከ ዛሬ ድረስ ያው ይሄን ደክመን ስናርስ ስንዘራ ይሄ ሁሉ መከራ ስንል እንዴት አድርገሽ ነው ለአባቶች ክብር የምትሰጪው፣ ለወንድሞች ክብር የምትሰጪው? የአባቶች ድካም ደግሞ እንዴት አድርገሽ ነው መግለጽ ምችው?
በመጀመሪያ ሰላም ልበላችሁ።
በያቸው።
እንዴት ናችሁ?
ስልክም ይዣለሁ መሰለኝ።
እኛ አለን እግዚአብሔር ይመስገን ደህና ነን። ያው እንዳያችሁት ነው። እኔ በጣም ደክሞኛል ማርያምን። ግን ብሬ አባቶችን ሳስብ like ወንዶችን በአጠቃላይ ሳስብ በጣም ነው የሚያሳዝኑኝ ማርያምን በጣም። እንዴ ይሄ ብቻ እኮ አይደለም፣ ሲታረስ ሲታጨድ አለ። ይሄ እንትን ምንድነው የሚባለው? አሁን አረም ምንድነው የሚባለው? አንተ ውሃ ነው ይረጫል፣ እሱ አለና እሱም አለ።
መድኃኒት ነው
በጣም ብዙ ብዙ ነገር ነው ያለውና እንግዲህ አባቶች በጣም ነው የሚደክሙት ማርያምን በጣም። እና ድካማቸው እኔ ብችልና እንዲህ ቢይዘው ደስ ነው የሚለኝ።
ግን አያችኋት አይደል? አሁን የምትሰራው ነገር ብይዘው አለች። አሁን ትንሽ አረም አርማ ደክሞኛል አለችው እና ገልጸዋለች። እዚህ አካባቢ ላይ እዚህ መንደር ላይ የሚኖሩት አባቶቻችን እናቶቻችን ራሳቸው ጫማ ራሱ ሳይጫሙ እኛን ጫማን እንድንጫማ ውብ እንድንሆን ቆንጆ ሆነን እንድንሄድ ያደርጉናልና መከራቸው ስቃያቸው እና ብዙ ነገር ያው ተሸክመው ነው ለዚህ ያደረሱን። እሱን ነገር ለማሳየት ፈልጌ ነበረ ነፂን የጠራት። ነፂን እንዳያቻት ነው። ምናልባት ገጠር ውስጥ ተወልዳ ከተማ ውስጥ የኖረች አሁን ግን ገጠር ላይ መታ ደግሞ የገጠር ስራ አልሰራም ያለች እህታችን ነች። ይሄንን ነገር ስላሳየዋት ክብር ለአባቶቻችን እያልኩኝ እዚህ ጋር አበቃለሁ። ምናልባት በብዙ ነገር እንደምጠብቃችሁ ተስፋ አደርጋለሁ። ለዛሬው ግን እዚህ ጋር ብናበቃ ደስ ይለኛል። ሰናይ ቀን።